ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆና ጣፋጭ የሆነ የቁርስ አይነት ነው። አሁን ወደ አሰራሩ እሄዳለሁ፣ አብራችሁኝ ሁኑ። እሺ፣ በመጀመሪያ እንቁላል አረጋለሁ። የተጠቀምኳቸውን ሁሉንም description box ኡ ላይ አስቀምጥላችኋለሁ ወይም ደግሞ comment መስጫው ላይ። ሶስት እንቁላል ነው የምጠቀመው። ግማሽ ኩባያ ስኳር፣ ከዛ እንቁላሉን በደንብ መተዋለሁ። በመቀጠል 1/4 ኩባያ የአትክልት ዘይት አደርግበታለሁ። ቅቤ መጠቀም እንችላለን በዘይቱ ፋንታ። አንድ ኩባያ እርጎ አደርግበታለሁ። እንደዚህ ከመታሁት በኋላ አንድ ሎሚ ልጣጩን ነው የምጨምረው፣ ፈቅፍቄ እጨምርበታለሁ። እንደዚህ ከመታው በኋላ ሁሉንም ከቀላቀልኩ በኋላ እዚህ ጋር ሁለት ኩባያ እና 1/4 ኩባያ ዱቄት አዘጋጅቻለሁ። 2 ኩባያ እና በተጨማሪ 1/4 ኩባያ ማለት ነው። ስለዚህ 1 ከግማሽ የሾርባ ማንኪያ baking powder አደርግበታለሁ። እንደዚህ ከቀላቀልኩኝ በኋላ ያዘጋጀሁት ላይ እየነፋው ነው የማደርገው ማለት ነው። በደንብ እንዲቀላቀል baking powder ኡ ከዱቄቱ ጋር ብንነፋው ቆንጆ ነው። ስለዚህ ቀስ እያልኩ ሳይጓጉል ለመለወስ ሞክራለሁ። እንደዚህ እንዳይጓጉልብን ቀስ እያልን ገልበጥ ገልበጥ እያደረግን መለወስ ነው እስከሚቀላቀል ድረስ። እዚህ ጋር መጋገርበትን አዘጋጅቻለሁ። ስለዚህ መጋገሪያ ላይ አደርጋለሁ ማለት ነው። ልክ እንደዚህ ካዘጋጀሁኝ በኋላ እሱን ወደ ጎን አድርጌ እዚህ ጋር ሶስት apple አዘጋጅቻለሁ። እኔ የተጠቀምኩት ይኸኛው ነው። አረንጓዴውንም apple ማንኛውንም apple መጠቀም እንችላለን። ትንንሽ ስለሆነ ሶስት ነው የምጠቀመው። በዚህ መልኩ ከትፈዋለሁ። ልክ እንደዚህ ከከተፍኩት በኋላ Cinnamon አደርግበታለሁ፣ የቀረፋ ዱቄት እና አንድ የሾርባ ማንኪያ ስኳር፣ ልክ እንደዚህ በደንብ ከቀላቀልኩት በኋላ ሊጡን አመጣና እሱ ላይ መደርደር ነው። አንዳንድ እያነሳን እንደዚህ መደርደር። ልክ እንደዚህ ከደረደርኩት በኋላ 350 ላይ oven ኑን አሙቄያለሁ። በ350 ለአንድ ሰዓት ያህል አበስለዋለሁ። ከዛ ከአንድ ሰዓት በኋላ ተመልሼ እመጣለሁ። እሺ፣ እንደምታዩት አሁን ደርሷል። እኔ ዱቄት ስኳር ከላይ ትንሽ ነስንሼበታለሁ። አሁን ደግሞ ቆርሰን ውስጡ ምን እንደሚመስል አብረን እናያለን። እንደምታዩት የዛሬው ቪዲዮ ይሄን ይመስላል። በጣም ቆንጆ ነው። ሞክሩትና አስተያየታችሁን ላኩልኝ። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank for watching, bye.